ሀብቶች ነበሩን፣ ወዴት እንደሄደ አላውቅም፣ ሲጠፋም አላውቅም። ታደ የሚባል ሰው አውሬ አውሬ ጭራቅ፣ ያ ጭራቅ ጉድ አደረገን። እግዚአብሔር ይለት፣ እግዚአብሔር ይለት፣ አይስመርለት። እኔን ባዶ እንዳስቀራኝ ባዶ ይቅር። እኔ ጎዳና እንደወጣው ጎዳና ይውጣ ይውደቅ። ይሄ ነው የሚለው። ሌላ ምንም ይረዳኝ አካል የለም። አሁን እንግዲህ ከዚህ በኋላ ንብረቴን መልሼ ያገኛለሁ የሚል ተስፋ የለም። በየቦታ ሄጃለሁ፣ ለተለያዩ አካላት አቤት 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 ብያለሁ። መልስ የሚሰጠኝ የለም፣ አጥቻለሁ።
ያው መጨረሻችን እንደዚህ ሆኖ ቀረ እንጂ ትላንትና አንቱ የተባልን ሰዎች ነበርን። በጋራ አብረን ነበር ንብረት ያፈራ ነው። ሁለት ልጆችም ነበሩን። ምንም አያረግም፣ ለራሱም አያውቅም ጠንቋይ። ይኸው ያለንን በስሙ አዙረንለት ይኸው እኛ ጨብጭበን ባዶ እጃችንን ቀረን። ሌላ ምንም ያተረፍነው ነገር የለም።
ቤት ነበረን። ቤትንም አቶ ታዴ ስሙን ቄስ ይጥራውና አቶ ታዴ ቤቱንም በላው። የታሰረም አቶ ታዴ እኔ መታሰሩ ብዙ ይጠቅማል ብዬ ባላምንም ምናልባት እኔ በህይወት እያለሁ እሱ ከዛ ይውጣ እንጂ ችግር የለም። ይሄ ጠንቋይ የሚባለው ይሄ መናፍስት ዓለም ላይ ያለ ሰዎች ሲያሰሩ የሚያሰሩብህ ይሄ ነው ተብሎ የሚነገር አይደለም። በቃ ሲጮህ ሲለፈልፍ ምንድነው የምለው? ሰው እንዳይቀርብ ተሰርቶብሃል፣ ንብረትን እንድታጣ ተሰርቶብሃል። ይሄ ነው የሚሰማው። ልብስ እንኳን ልብስ ለበዓላት እኮ አጠገብ ለተቀመጡ ሰዎች እንጀራ ይታደልላቸዋል። እነን ያልፋል። ይገርምሃል። ወሰረፋ ወልፍ ሰልፍ እንደዚህ ቁጭ ብለን እነን ያልፋል። ፌስታል ይዤ ከኋላ እኔ እየተከተልኩ ተመልሶ ጨረስኩ ይለኛል። ቅድም ሰጠው እኮ ይለኛል። ባዶ ፌስታል ይዤ እኮ ያልተደረገብኝ ምን አለ? ምኑን ላንሳ? ምኑን ላውራ?
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
እሱ ጋር ስንሄድ ያለን ንብረት ጨምርላችኋለሁ፣ ሰው እንዲወዳችሁ አረጋችኋለሁ፣ የተሻለ የስራ እድሎች እንዲሰጧችሁ፣ በተለያየ ሀገራት ላይ የተለያየ company ዎች እንዲኖራችሁ አደርጋለሁ ብሎ ነበር መጀመሪያ። እጁ ካስገባን በኋላ ግን ይመስለኛል ንብረታችንን ወደ እሱ ለማድረግ ስለፈለገ ሰው እንዲጠላን ያደረገን። ዛሬ ስትቸገር ስትወድቅ ቢያንስ የዕለት ጉርስህ እንዲሰጥህ ትፈልጋለህ አይደል? ጭራሽ ተበዳይኛ ሆነን ሰው ማየት እኛን የጠላው ማየት ማየት በቃ።
እኛ ቀጥታ የሄድነው መድኃኒት ፍለጋ ነው። ይሄ ሌላ ነገር ከጀርባ መኖሩን ምኑን ምኑም ታሪክ የለንም። ጥያቄያችን አንድና አንድ መድኃኒትና መድኃኒት ብቻ ነው የምንፈልገው። ልጃችን በእግሯ ቆማ ማየት። ይሄ አባ የብርቅ አባት ሲያገናኘን ታደ ብዙ ነገር አለ፣ ብዙ ነገር ሊረዳን ፈለገ። በሰዓቱም ያበረታታን፣ እኔም ልጄ ከዚህ ነው የተሻለችው እያለን ከዛ በኋላ ነው ከዚህ አልቋረጥም ያልኩት፣ ከሰውየው ጋር ተጣብቄ የቀረሁት። ትልቁ ነገር የተሸነፍኩበት በሙሉ ለሱ መታዘዝ ነው የጀመርኩት። በሙሉ ለሱ እሱ ያለኝን እሽላለሁ እሽላለሁ፣ የምትታየኝ ልጄ ነች። ሁሉ ነገር ለሱ እሺ ነው። ከእሺ ውጪ አንድም ቀን እምቢ ብዬ ማቆ ነገር አለ ብዬ አላስብም።
እኛ አናውቀው በምን መልኩ ንብረታችን ጥቅልል ብሎ እሱ ውስጥ እንደገባ አናውቀው። ምክንያቱም እኛ ሁሌ ከሱ ቤት አንጠፋም። በቃ ከሰኞ እስከ ሰኞ እዛው ነን። እንዴት ነው ልጆቼን በትኜ
አይዞሽ እንግዲህ ዝም በይ፣ አንዴ ጠፍቷል። ቻይ ችለሻል አይደል እስከ ዛሬ ምን ለሄደ ምን ያስለቅስሻል? ተይ እናት አለም።
እኛ እዚህ ናቸው። ትላንት
ምንድን ነው እንዴ? ትላንት መጥቶ ነበር።
ትላንት የመጡት። አዎ።
እሺ ምንድን ነው አሁን ዱላው ምናምን?
ምን ፈልገው ነው?
እሳቸውን ፈልገን ነው የመጣ ነው። እሳቸውን ልናገኝ ነው የመጣ ነው።
ለምን ማን ያስገባ?
እሺ አንዴ ይኸውልህ፣ ሰው ልናናግር ነው የመጣ ነው።
ማን ግባ ብሎ ገባ? ምን የሰራው ነገር ጥሩ ነገር መስሎ ነው እንዴ የመጣው?
ስለዚህ አናግረን
ባለቤቴን እንዳሳሰርክ እኮ አንተ አውቃለሁ።
ሰላም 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 ሰላም፣ ውድ ዱካ ሾው ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን እንግዲህ ተጀመረ ማለት ነው። እንግዲህ ዛሬ እንደተለመደው ለአንድ ወር ገደማ ስንሰራበት የነበረውን ጉዳይ መቋጫ ላይ ለማድረስ ተገናኝተናል። እንግዲህ ሁላችሁም እንደምታውቁት ይሄ ጉዳይ የጀመረው አንዲት እህታችን ወደኛ ስልክ ደውላ እንግዲህ አሰሪዬ አባቷን የት ባችሁ ማወቅ አልቻልኩም። አልፎ ተርፎ ደግሞ ቤቱን ልትሸጠው በዝግጅት ላይ ትገኛለች የሚል ስልክ ደውላ በነገረችን ሰዓት ነው። ሁላችሁም እንደምታስታውሱት የቤት ገዢ ሆነን ወደዛ ቤተሰብ ሄደን ነበር። እዛ ስንሄድ ግን አንድ የተዘጋ ቤት ውስጥ ጉድ አየን። እንግዲህ ይሄ ጉድ ምንድን ነው የሚለውን ላለፉት ቀናት ስንለፋበት ስንሰራበት የከረምነው ጉዳይ ነው። እንግዲህ እዛ ቤት ውስጥ የተገኘው አውሬ ነው። ይህንን አውሬ እየቀለበች የምትገኝ አንድ ሴት እዛ ቤት ውስጥ ተገኝታለች። እንግዲህ ይሄ አውሬ ከመንፈስ ጋር የተያያዘ ከጥንቁልና ጋር የተያያዘ ሆኖ አግኝተነዋል። እንግዲህ በዚህ ጉዳይ በምንወጣበት በምንወርድበት አጋጣሚ እጅግ በጣም ብዙ ነገሮች ተከስተዋል። ብዙ አስገራሚ፣ ብዙ አስደናቂ ነገሮች ያጋጠሙን መሆኑን ሁላችሁም ታስታውሳላችሁ። በዚህ ውጣ ውረድ እንግዲህ ታዋቂ እጅግ ከባድ የተባለ ታዴ የሚባል አንድ ጠንቋይ በቁጥጥር ስር ሊውል ችሏል። ይሄ ጠንቋይን በቁጥጥር ስር መዋል ተከትሎ እጅግ በጣም ብዙ ሰዎች ወደኛ ቢሮ ስልክ እየደወሉ እንዲሁም በአካል እየመጡ ብዙ ነገር ነግረውናል። እንዲህ አድርጎናል፣ እንደዚህ ሆነናል፣ ንብረታችንን በሱ ምክንያት አጥተናል የሚሉ ሰዎች እጅግ በጣም ለቁጥር የበዙ ናቸው። ይሄ ሰው ያልበደለው፣ ያልገፋው፣ ያላሰቃየው ሰው የለም። በዚህ ሰው ስቃይ ከደረሰባቸው ሰዎች ውስጥ ደግሞ ከጀርባዬ የሚገኙት ባልና ሚስት ይገኙበታል። እንግዲህ እነዚህ ባልና ሚስት ምንድን ነው የሆኑት፣ ታዴ ምንድን ነው ያደረሰባቸው የሚለውን ታሪካቸውን ከነሱ የምንሰማ ሆኖ እንግዲህ ባለፈው ፕሮግራሞቻችን ስለ ታዴ በቁጥጥር ስር መዋል ጨምሮ እጅግ በጣም ብዙ ነገሮች ተከስተዋል። እነዚህን ነገሮች ያላያችሁ ያልሰማችሁ ሰዎች ካላችሁ ለእናንተ አጠር ያለ ቪዲዮ አዘጋጅተናል። ቪዲዮን አይታችሁ ስትመለሱ ቀጥታ ከተበዳዮቹ ጋር ቆይታ የምናደርግ ነው የሚሆነው። ቪዲዮአችንን share፣ like፣ comment እና subscribe በማድረግ ጀምሩ ማለት እወዳለሁ። ዘላለም ዘገየ ነኝ። እስከ መጨረሻ ድረስ አብራችሁን ከሆናችሁ ዛሬ እንግዲህ ለአንድ ወር ገደማ የለፋንበትን የወጣንበትን የወረድንበትን ፕሮግራም መቋጫ የምናስገኝለት ነው የሚሆነው። አብራችሁኝ ሁኑ።
ምንድን ነው አንቺ?
እሳቸው ናቸው ሞቱ የተባሉት? እሳቸው ናቸው።
ታዲያ እሱ እናንተ ምንድን ነው?
ተረጋጋ።
ቀድማ ብትገባበትም ከዛም በኋላ ግን በምትሰማውና በምታየው ነገር ሰፈር ውስጥ ራሱ ኃይለኛ እንደሆነ ነው የሚነገረው።
ስለዚህ ራሱም ተስማምቶ ይመስለኛል አባትና ልጅ።
እኔ እሱን እንግዲህ አላቅም። እኛ ጋር በጣም ጥሩ ሰው ሆና ነው፣ በቃ ጸባይ ሰናይ ናት፣ እንደዚህ አይነት ባህሪ ይኖራታል ብዬ ጭራሽ እኔ በአባቷ ላይ ጭራሽ ታወራለች ብዬ አላስብም።
እሷ ችግሯን ነው የምትናገረው፣ እንደዚህ እንደዚህ ነኝ ብላ የምትነግረን እንጂ እንደዚህ እንደዚህ አይነት ነገር ውስጥ ገብቻለሁ ምን ብላ አትነግረንም። ያለውን የነገርኩ ያው ከባለቤቱ ጋር ያለውን ነገር ነው የምታጫውተን እንጂ
ማግኘት መተን ነበር። ጋሼን ልናገኛቸው ነው።
ምንም ጋሼ ማንም የለም። እዚህ ሰው አታስገባ ተብያለሁ። ወንድሜ የሰው ቤት ነው።
ማን አንተ?
የሰው ቤት ነው።
ያንተ ማንነት ንገረኝ።
የኔ ማንነት ምንም አያደርግልህም። እኔ ስራ ላይ ነኝ ያለሁት ወንድሜ፣ የሰው ቤት ነው።
ዛሬም እኮ አይደለሽም አንቺ።
አለሁ አትልም? ድምፅህን አታሰማም?
ለማን?
አዲስ አበባ ብቅ አትልም?
ማን?
ዘመድ ወገን የለም አዲስ አበባ?
ማን?
አንተ።
ወቸው ጉድ።
ባያውቁ ነው እንደዚህ።
ውሸቱን ምንም ስለማላውቅ አይገርመኝም፣ አይደንቀኝም። እውነት እውነት ውሸትም አሁን እኔ ገላችሁ እንግዲህ በቁሜ ሞቷል በላችሁ። አምባጓሮ ሳትቀጥሉ ቀጥታ ወደ ቤት ወደ መጣችሁበት በዘመጣ ሀገራችሁ ምንድን ነው አውሬ አውሬ ትላላችሁ? የምን እውነተኛማ ከሆነ እጅ ከፍንጅ ይዛችሁ አውሬውን ይኸው ብላችሁ
ምንም አታመጣም። ይሄ ሁሉ ሰው አንተን ነው እየጠበቀ።
እናንተ ናችሁ መታችሁ እንደዚህ እንትን ያላችሁት እንጂ ማንም እሳቸውን ተዳፍሮ የሚያውቅ የለም። ነገሩን ቀለል አድርጋችሁ ነው እያያችሁ ያላችሁት። ግን እሳቸው በጣም ሰፊ ነው እጃቸውም፣ ማንም ለእሳቸው የሚታዘዝ ነው። ስለዚህ ለእናንተ ራሱ ለህይወታችሁ ብትሰጉና ብትጠነቀቁ ይሻላል። ሰብል የደረቀ የሚል አለ፣ የሆነ ነገር አልሆነልኝ የሚል አለ፣ የታመመን ድኖ ይሄዳል እና ከዛ ከዛ አንጻር እንደዛ እየተደረገ ከስንት ጊዜ በኋላ ደግሞ ልጅ አገኙ። ሁለት ሲሆን እንደውም ያው ለእነሱ መልካም አጋጣሚ ሆነላቸውና ቀለምን የሚታመመውን አንሰጥም ብለው እዚህ ስመጣ አድናለሁ፣ እዛ ሲወስዱኝ ደግሞ እታመም ነበር።
አታመጡትም፣ አትይዙትም ነበር። አያልቅባችሁ የወጋችሁ መቼም እጅ ድንጋይ ልበሽና አንቺ ድንጋይ ጫነሽ አፈሹል አያልቅብሽ።
አሁንም ድንጋይ ነው። አውሬው እኮ ሰው እየጨረሰ ነው። አንተ እዚህ ጋር ቁጭ ብለሃል።
አትዩም ነበር አውሬውን ታዴ አያልቅባችሁ እናንተ። እንደው አሁን እሱን ማችሎ ነው የሚይዘው። ማንኛው ወንድ ነው የሚይዘው? እኔም እኮ ሸሽቼ የመጣው እሱን እዚህ ነው።
ድምፁን አለ እጄ ላይ እልክልሃለሁ። እሱን ለተመልካች ማሰብ
መጣችሁ በቁጭ ባልኩበት በቤቴ በግል ቤቴ መታችሁ እንዲህ።
እኔ አይደለሁም አጋዥሽ አብራኝ የነበረችው ልጅ በትክክል አይታለች። ጥሎን ነው የወጣው።
ደሞዝ ጨምሪ አትጨምሪ ስለተጣላና ትወጪልኛለሽ ከቤቴ ስላልኳት ይሄ ያመጣችው ወሬ ነው።
ከስሼ እጅሽን ታገኛለሽ። ሌላው ነገር እንኳን
እኔ ከሳለሁ፣ እኔ እገትርሃለሁ ገና። ምክንያቱም አንተ ነህ ያለ ፍላጎቴ በሬን አንኳኩተህ ገዢ መስለህ ገባህ አይደለ?
በፍቃደኝነት ነው ቤትሽ ውስጥ ያስገባሽ።
ቆይ ገዢ መስለህ
በፍቃደኝነት ነው ቤትሽ ውስጥ ያስገባሽ። ይኸውልሽ ዛሬ አውሬሽን ጠብቀን የሚያደርገውን እናያለን። ገረና ወርደ በእግርህ ትሄዳለህ። አይ እኛ እንከበዋለን ቦታውን። ተው፣ እዛ ከሄድን በኋላ ነው የምትደውልላት፣ እንዳትደውልላት አሁን።
ደረስክ እንዴ?
አዎ ደርሻለሁ። እየጠበቅኩሽ ነው እኮ ቆየሁ። ሰው ሳይበዛ ቶሎ ብትመጪ አሪፍ ነው።
አዎ አካባቢውን ቀኘት ቀኘት አድርገው
በደንብ እያየሁ ነው። ማንም የለም። ነይ። እሺ፣ እዛው እንትን አበባው ጋር አካባቢ ጋር ነው።
እዛው አካባቢ ነው እንዴ ማለት እ ቤቷ ነው። ደውል ደውል፣ ለጓደኞች ደውል። እንግዲህ በድጋሚ ሰላም። እንግዲህ አሁን በመግቢያዬ ላይ ልነግራችሁ እንደሞከርኩት በታዴ እጅግ በጣም በደል ከደረሰባቸው በርካታ ሰዎች መካከል ይህንን ቤተሰብ መርጠን መተናል። እንግዲህ ምን አይነት ጠንቋይ ምን አይነት ክፉ ሰው እንደነበረ እንድትረዱ ነው እነዚህም ቤተሰብ ለማቅረብ የወሰን ነው። ምክንያቱም ብዙ ሰዎች ይማሩበታል ብዬ ስላሰብኩኝ ነው። ሰዎች ጠንቋይ ጋር ሲሄዱ የሚያተርፉ ይመስላቸዋል። ነገር ግን ያላቸውን ነው የሚያጡት። ከዚህ ታሪክ የተረዳሁት ዋነኛ ጉዳይ ይሄ ነው። እንደው ለመጀመር ያህል ራሳችሁን እስቲ ያስተዋውቁንና ከእሱን ጀምር።
ክንዶ እባላለሁ።
እኔ ወይዘሮ መቤት እባላለሁ።
እሺ፣ እንደው ዛሬ እናንተን ጎዳና ላይ ያገኘናችሁ፣ ከዚህ በፊት ግን ህይወታችሁ ምን ይመስል ነበር? እሱን ነግራችሁን እንጀምር።
እሺ፣ እናመሰግናለን። ያው እኛ ህይወታችን በጣም ጥሩ ህይወት ላይ የነበረን ሰዎች ነን። የዛሬን አያርገውና በጣም ጥሩ የገቢ ደረጃ አላቸው ከሚባሉ ሰዎች አንዱ ነበርን። የተለያዩ የግል ድርጅቶች ነበሩን። በጣም ብዙ መኪኖች ነበሩን። ግን ያው ባልሆነ ሰው ዛሬ እዚህ ላይ ወደቅን፣ ተበላን እና ለዚህ በቅተናል። ልጆቻችን ሁለት ልጆች ነበሩን። ያው የት እንዳሉ አናቅም። ንብረት ሲሸሽ ያው ልጆቻችንም የት እንደገቡ በጣም ችግር ላይ ስለወደቅን ልጆቻችንም የት እንዳሉ አናቅም። እንደምታየው እዚህ ቤት ውስጥ ከተቀመጥን ወራቶች አልፈውናል። ለተለያዩ የመንግስት አካል አቤት ብንል ማንም የሚሰማን የለም። ንብረት ነበረን። ያው አቶ ታዴ እንግዲህ በራሱ ስም አረገው። የተለያዩ ንብረቶቻችንን፣ ቤት ነበረን፣ በጣም ብዙ ሀብቶች ነበሩን። በራሱ ስም አረገው። ያላችሁ ላይ ጨምርላችኋለሁ በሚል ሰበብ አታሎናል። ያው እንግዲህ አቤት ብለናል፣ ግን ማንም የሚሰማን ፈቃደኛ የሆነ አካል የለም። ብዙ ቦታ ያልተንከራተትንበት የለም። ሲደክመን ያው ሜዳ ወድቀናል።
እሺ፣ ከዚህ ቀደም የነበረው ህይወታችሁ ምን ይመስል ነበር ነው ጥያቄና እስቲ እሱ መልስ።
አዎ አሁንም ድጋሜ ቁስሌን እንዳው ልርሳ ባልኩበት ሰዓት ነው እናንተ የመጣችሁት። እንግዲህ ምን ልትፈይዱን እንደመጣችሁ ባናውቅም እስከ ዛሬ ድረስ ዞር ብሎ የጠየቀን አካል ማንም አልነበረም። ነገር ግን ዘመዶቼም ሸሽተውኛል፣ ሰራተኞቼም ሸሽተውኛል፣ ይኸው ልጆቼም ሸሽተውኛል። የት ይኑሩ አላውቅም። እንግዲህ እኔና እቺ ምስኪን ባለቤቴ ነን የቀረ ነው። አልለይም ብላ ነው እንጂ እሷም ሂጂ ቤተሰቦች ከተቀበሉሽ ብያት ነበር። አልለይም መቃብርህ መቃብሬ ነው፣ የወደክበት ወርቃለሁ፣ የምትነሳበት እነሳለሁ ብላ ነው ተከትላኝ ከኔ ጋር ይኸው ይህን የመሰለ ሰው ልጅ የማያድርበት ለብቻ የገዛዋትን ሸራ ነው እንግዲህ እኔ ጋር መተጠላ ያለችው። ቅድም እሷ እንዳነሳችው ብዙ ንብረቶች ነበሩን፣ የተለያየ ቦታ ላይ ሱቆች ነበሩን፣ ሀብቶች ነበሩን። ወዴት እንደሄደ አላውቅም፣ ሲጠፋም አላውቅም። ታድ የሚባል ሰው አውሬ አውሬ ጭራቅ፣ ያ ጭራቅ ጉድ አደረገን። ይኸው ተበትነን ቀራን። እኔ ባዶ ሜዳ ላይ ይኸው ወደቅኩ፣ ባለቤቴን ይዤ ከንቱ ቀራው። ይኸው ከንቱ መና ሆንኩኝ። ስንት መኪናዎች የተሻለ ታገኛለህ፣ ገቢ ይሻሻላል፣ አሁን ያለህን ሀብት እጥፍ ነው የሚሆንልህ፣ 4-5 እጥፍ ይኖራል አለን። ተሸወድኩ። አለመማሬ አልተማርኩም። ይገርም አልተማርኩም። ይህን ሀብት ከአባቴ ትንሽ ቆንጫጭቤ አምጥቼ የቀን ስራ እየሰራው፣ ጥበቃ እየሰራሁኝ፣ ድንጋይ እየፈለጥኩ፣ መንገድ እየጠረኩ አልበላም አልጠጣም ብዬ ይገርምሃል፣ ፈጣሪ በሚያውቀው አንድ ብር ዳቦ የድሮውን ለሁለት ጊዜ ነበር የሚበላው፣ ለምሳና ለራት እያስቀመጥኳት ይበላ። ቁርስ አላውቅም።
ከዛ ነው ባለ ሀብት ሆንኩ ልጆቼን አኖርኩ ብዬ ባሰብኩበት ሰዓት ይኸው ባዶ ሜዳ ላይ ቀርቻለሁ። ሜዳ ላይ ወድቄያለሁ። እንደምታየኝ ይኸው ለብሻለሁ። እይ እይ፣ ትላንት ወዲያ ነው ቁርስ ከአንድ መንገድ ላይ አንድ አሳዛኘው አንዱ ሰጥቶኝ የበላሁት። ከዛ በኋላ እህል ውሃ በአፋችን አላለፍ አፌ እንዳይሸት አሁንም ራሱ እግዚአብሔር ይለት፣ እግዚአብሔር ይለት፣ አይስመርለት። እኔን ባዶ እንዳስቀራኝ ባዶ ይቅር። እኔ ጎዳና እንደወጣው ጎዳና ይውጣ ይውደቅ። ይሄ ነው የምለው። ሌላ ምንም ይረዳኝ አካል የለም። ይሄ ነው የምልህ። ሌላ ምን እልሃለሁ? መርሳት ነው አሁን የሚፈልገው። እዚች ጋር ገደል ግቡ ጋር አረቄ ቤት አለች። እዛ የሁሉም ጭላጮች ይሰጠኝና ያችን አፌ ላይ ፉት አድርጌ መጥቼ ድፍት ብዬ ዝናብ ሲመታኝ አላቅ፣ ብርድ ሲመታኝ አላቅ፣ እንዲነጋ ብቻ ይሄ ነው የሚኖረው ኑሮ ይላሉ። ልጄ ተባረክ። እንግዲህ ድረሱልኝ፣ አንተ ደርሰህልኛል። እንግዲህ ለአንተ መልአኮቹ ይድረሱልኝ። በቃ ከዚህ በላይ ካወራሁ ወደ ይብሰኛል።
አይዞት እንግዲህ ነገሮች ሁሉ ያልፋሉ። አንዳንድ ነገሮች ለበጎም ለማስተማርም ነው የሚመጡትና ዋናው ነገር ከዚህ ተምሮ ነገ ከነገ ወዲያ ድጋሚ እንደዚህ አይነት ስህተት ላለመስራት መሞከር ነው አይደል? እንደዚህ አይነት ነገሮች ይከሰታሉ።
ድጋሜ ላገኝ ድጋሜ በዚህ እድሜ ድጋሜ አሁን እንግዲህ ከዚህ በኋላ ንብረቴን መልሼ ያገኛለሁ የሚል ተስፋ የለም። በየቦታ ሄጃለሁ። ለተለያዩ አካላት አቤት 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 ብያለሁ። መልስ የሚሰጠኝ የለም፣ አጥቻለሁ። አሁን የሚያምረኝ ቢያንስ እንኳን እቺ ምስኪን እንዴት አድርጌ ከኔ ሊለያት፣ እሷ ከኋላ እንደ ጥላ እየተከተለች ልትለየኝ አልቻለችም። እኔስ አንዴ ተፈጥሬያለሁ፣ አንዴ እሞታለሁ። ምስኪን አጠገቤ የቀራች እሷ ነች ያሳዘነችኝ። ስለዚህ እንዳው በምትችሉት ቢያንስ እንኳን የምትረዱን ነገር ኖሮ ረድታችሁን ከዚህ ካለንበት ጎዳና ላይ የምንወጣበት ነገር ብታደርጉልን ይህን ነገር ነው ትልቅ ከእናንተ የምንጠብቀው። ምናልባት አንተ ደርሰህ አጠገባችን ደርሰህ አናግረህናል። ትልቅ ተስፋ አለኝ። ሀብቴ ጠፍቷል፣ አፍርቻለሁ፣ አጥቻለሁ። ምንም ማለት አይደለም። ብቻ ልጆችም ሁሉ ጠፍተዋል። እንግዲህ በዚህ ደረጃ ላይ ነው ያለሁት።
እንግዲህ ሁሉም ሰው መነሻ አለው አይደል? እናንተ ስትነሱ፣ ስትገናኙ፣ ወደ ትዳር ስትገቡ የነበራችሁ ህይወት ምን ይመስል ነበር? እንዴት እዚህ ደረሳችሁ የሚለውን ለማወቅ ነው እስቲ።
አዎ ቅድም እሱ እንደነገረክ እሱ ከክፍለ ሀገር የመጣ ሰው ነበር እና የቀን ሰራተኛ የጉልበት ስራ ነበር የሚሰራው። እኔ ደግሞ እዛው አካባቢ ላይ ትንሽዬ የሆነች ሻይ ቤት ነገር ነበረችኝ። ለቀን ሰራተኞች ምግብ ሰራ ነበር። በዛ አንድ ሁለት እያልን ተግባባን። በጣም ጥሩ ሰው ነበር፣ ጥሩ ደንበኛዬ ነበር። በዛ አንድ ሁለት እያልን ያው ሀሳቡን ገለጸልኝ፣ እኔም ተስማማው። ተስማምቼ ያው የጋራ ንብረት አፈራን። ሁለታችንም ትንሽ ስለነበር ከዜሮ ስለነበር የተነሳ ነው። ቀስ ቀስ እያልን ምግብ ቤቷን በማሳደግ ከፍ እያለ ከዛ እሱም መንጃ ፍቃድ አወጣ፣ ሹፍርና ሞከረ። ከዛ ቀስ ቀስ እያልን መኪናዎች፣ የቤት መኪና፣ የጭነት ምናምን እያልን መግዛት ጀመርን። ያ ነበር መነሻችን። ከዛ ያው ጥሩ ደረጃ ደርሰናል። ያው እንደምታየው ዛሬ እዚህ ላይ ወድቀናል። እኛ የምንፈልገው ያው ሰው ሁሉ ከኛ እንዲማር ነው። ከተያይዟል እንግዲህ እሱም ከተያዘ ተገቢውን ቅጣት እንዲሰጠው ነው። እና አንዳንድ ባለማወቅ ነው ይሄንን ያደረግነው። እንዳልንህ እኔም ለአቅመ ሔዋን ስደርስ እሱም ለአቅመ አዳም ሲደርስ ነው እሱ ከክፍለ ሀገር መጣ። እኔ እዚህ ነው ተወልጄ ያደግኩት። ግን አንዳንዴ ይሄ የወጣትነት ስህተት አለ አይደል? ከቤተሰብ ወጥቼ ላልሆነ ነገር ተጋልጬ ነበር። እግዚአብሔር ደግሞ ይለፍልሽ ሲለኝ እሱን ጥሎልኝ ነበር። አንዳንዴ መጨረሻችን እናሳምረው ማለትም ትልቅ ነገር ነው። ያው መጨረሻችን እንደዚህ ሆኖ ቀረ እንጂ ትላንትና አንቱ የተባልን ሰዎች ነበርን። በጋራ አብረን ነበር ንብረት ያፈራነው። ሁለት ልጆችም ነበሩን። ግን አሁን ሰው እኛን አይቶ ከኛ እንዲማር ነው የምንፈልገው። አንድ እግዚአብሔር ነው ትልቅ ደረጃ ሰውን የሚያደርስ። በዛ ላይ ደግሞ ንብረት ካለ ሰው ሀብት ንብረት ካለው ጠንቋይ ቤት የሚባል ነገር ባይኬድ ጥሩ ነው። ምንም አያረግም፣ ለራሱም አያውቅም ጠንቋይ። ይኸው ያለንን በስሙ አዙረንለት ይኸው እኛ ጨብጭበን ባዶ እጃችንን ቀረን። ሌላ ምንም ያተረፍነው ነገር የለም። እንደምታየው እንደነገረህም 2 ቀን ነው እህል ከቀመስን። ትላንትና በእጃችን የበሉ የጠጡ ወዳጆቻችን እንኳን ይበላቸው ብሎ ነው ዞሮ ያየን የለም። ስለዚህ ሰውም ህብረተሰቡም ከኛ ትምህርት መውሰድ አለበት። ያለውን ንብረት ይዞ ያንን ነው እየሰራ። እኛ መጀመሪያችን ጥሩ ነበር፣ ሰርተን ነበር ለዚህ የበቃ ነው። መጨረሻ ላይ እንደዚህ ሆነን ቀረን እንጂ።
እስቲ እንዴት ነው የተገናኛችሁበት ሁኔታ? ያው እሷ እንግዲህ ቀለል አድርጋ ለፍተን ሰራን እና እንደዚህ ያገኘን ትላለች እንጂ ያው ቢነገር ታሪኩ ሰው የለፋበት የሄደበት መንገድ ሩቅ ነውና እስቲ እንደው እንዴት ነበረ ስትገናኙ የነበራችሁበት ሁኔታ፣ ከዛ በኋላ እየሰራችሁ የተለወጣችሁበት ሁኔታ፣ ወደ ትዳር የገባችሁበት ምን ይመስል ነበር? እስቲ ወደኋላ ሄደን
ብቻ ታሪኩ ረጅም ነው። እሷ እንዳወራችው ነው የተገናኘ ነው። እኔ የቀን ስራ እየሰራሁኝ እሷ ደግሞ ከጎን የሆነች ሽሮ ቤትና ሻይ ምናምን እያፈላች ነው የተገናኘ ነው። እና እነዚህ የሚቀይራቸውን ልብሶችን እሷ ጋር አስቀምጥ ነበር። ውሃ ከእሷ ጠጣ ነበር። አንዳንድ ነገር ከእሷ ቀምስ ነበር፣ እበላ ነበር። በዛ እየተግባባን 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 ሄድን። እኔ ደግሞ ያኔ ሰዎቹ ጋር መታወቂያም የአዲስ አበባ አልነበረኝም። እሷ የአዲስ አበባ ልጅ ስለነበረች እቺ ማገኛትን ሳንቲም በአደራ እሷ ጋር አስቀምጥ ነበር። እሷ ያን አደራ ያስቀመጥኩትን ለካ እየወሰደች እቁብ ትጥለዋለች። እኔ አላቅም። ምናልባት ለበላሁበት ለቁርስ ለራቴ ምናምን ቢሆናል ብዬ ባስብ እንጂ ከዛ ውጭ አላውቅም። ከዛው እየቆጠበች የቤት ኪራይ ምናምን ትሰጠኛለች። ልክ እንደ እናት አየኋት። እኔም እሷን ያው ከሰው ጋር እየተግባባ ስትሄድ ውስጥ እየተቀየረ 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 ይሄዳል። ወደዚህ ደረጃ እንደርሳለን ብለን አላሰብንም። አቋም ያላት ልጅ ነች። ጎበዝ ነበረች። ዛሬ እንደወደቀች አይነት አይደለችም። ጎበዝ፣ ታታሪ፣ ጎበዝ፣ ደከመኝ የማትል፣ ሰለቸኝ የማትል፣ የሁሉን ስራ የምትሰራ፣ ለሁሉም ታዛዥ ነበረች። ብቻ አሁን አጠገቧ ቁጭ አድርጌ ስለ እሷ ብዙ ባወራ ምንም ስለማይፈይድ ብቻ ህዝቡ ከኛ እንዲማር ስለፈለግኩ ነው ያነሳሁት እንጂ አንዴ ንብረታችን አጥተናል። ከሱ እሷ ተርፋልኛለች። ትልቁ ነገር እንኳን እሷ ተረፈች። ይኸው ልጆቼ ባዳ ሆኑ እኮ፣ ልጆቼ ወጡ እኮ፣ በቃ ወጡ ሄዱ። እነሱ የተሻለ ኑሮ አለቀ። እሷ ደግሞ ተላከ ከአንተ አልለይም አለች። ስለዚህ መነሻችን ከዛ ነው። አንድ ሁለት እያልን እቁብ እየጣለች ያን ውስጥ ባንክ ቤት ታስቀምጣለች። ራሷ ልብስ ትገዛልኛለች። ልብስን ቀይር ትለኛለች። እንዲህ እንዲህ እያልን ነው እንግዲህ። ከዛ ተነስተን ያችን ቁርስ ቤት የነበረችውን ትንሽ እያሻሻል የምሳም ጀመርን፣ እራትም ጀመርን። ያ በቃ እነዚህ የሚበሉ ነገሮቹን እኔ ውሃ አቀብላለሁ ነገር ስል መጀመሪያ ከቀን ስራ አገላገለችኝ እና ሳላውቅ መንጃ ፈቃድን ከፍያለሁ ሂድና ተማር አለችኝ። እኔ በሌለሁበት ቦታ ላይ የቀበሌ መታወቂያ አምጣ ሰጠችኝ። እኔም ሙሉ ሰው ሆንኩ። ሰው ሲጠይቀኝ በድፍረት ስሜን መናገር ጀመርኩ። እከሌ ነኝ ሲጠይቁ ያፍራሉ። በዛ ነው የምዞረው። ፖሊስ ከፊት ለፊቴ ሲመጣ በጀርባ ነበር የሚሄደው። ይገርምሃል። ከዛ ተነስቼ ነው ሰው አድርጋኝ የነበረችው። አፈራን። ከብዙ ጊዜ በኋላ ሰፋ ንብረታችን እና መነሻችን ቅድም እንደገለጽኩ ያችን እቁብ እየሰበሰበች እየሰበሰበች ባንክ ቤት እየቆጠበች የእናቷ ቤት ነበር፣ የግል ቤት ነው። እሱን ባንክ ቤት አስያዘች፣ ገንዘብ ተበደረች። በዛው በተበደረችው ገንዘብ እኔ መንጃ ፍቃድ አወጣሁኝ። መጀመሪያ የሰው መኪና ላይ ነበር እየሰራው የነበርኩት። መንጃ ፍቃድ አውጥቼ እየሰራሁበት ነበር። ከዛን እሷ ይህን ነገር ብናደርግሳ እናቴ እሺ ትለኛለች አለች። ቤታቸው ተያዘ በመንግስት። በሱ ምክንያት የመጀመሪያ መኪና ገዛን። አገር አቋራጭ የሆነውን ደረጃ 1 የሚባለውን ገዛን። በቃ ህይወታችን እየተንሰራራ ሄደ። ሱቆቹን መክፈት ጀመርን። የተወሰነ ጊዜ ከሰራው በኋላ ትርፍ በጣም እየተሻለ ሲመጣ ያው ቀን እኔ ሹፌር ልሁን እንጂ ራሴ አውታንቶኝ ነበር የሚሰራው፣ ረዳት ሆኜ ነበር የሚሰራው። የሚወጣውን እቃ ያለው ስንት ምን ያህል እንደተቀበለ በጣም እቆጣጠራለሁ። ከደረሰኝ ውጭ በዘለለ ያሉት ነገር እንግዲህ መነሻችን ከዛ ነው። እቤት ምሳ ቋጥራልኝ ነው ይዤ የሚሄደው እንጂ እንደ ማንኛውም ሹፌር መንገድ ላይ እየበላው እየጠጣው አልመጣም ነበር። በዛ ልክ ነው። ከዛ ተነስተን እዚህ ደረጃ ደርሰን የነበር ነውና ብቻ ውሃ በላው። ምን ያደርግልሃል? አንዴ መጣና ጎርፍ ወሰደው። ይኸው እኛ ብቻ ቀራን እላለሁ። ከዛ ነው ተነስተን አሁን ከዛ በኋላ ልጆቹን ማፈራን። ልጆቹም ጥሩ ነበሩ። በግል ትምህርት ቤት እናስተምራቸው ነበር። ልጆቹን ጥሩ የተሻለ ቦታ ነበር የሚማሩት። ቤት ነበረን። ቤትንም አቶ ታዴ ስሙን ቄስ ይጥራውና አቶ ታዴ ቤቱንም በላው፣ በስሙ አዞረ። መኪናዎቹም ይኸው በነገርኩ መሰረት መኪናዎችንም አጣኋቸው። አሁን እኔና እግሬ ቀርቼ እኔና እሷ ብቻ ነን ያለን። እኔና እሷ ጸጉሬ ሸሸኝ ሁሉ ከዛ በኋላ ይገርምሃል። ያው ጸጉሬ ሸሸኝ። ልጆቼ ሲከዱኝ ጸጉሬ ራሱ ከዳኝ። ምን ታደርጋለህ? ስንት ተጠግቶ ይኖር ነበር። ስንት አሁን ዛሬ ጎዳና ላይ ወድቄ ምስኪን እነዚህ ውሾች ናቸው እዚህ ተጠግቶ ማታ ማታ መጥተው የሚያድሩት። እነሱም ስላላወቁኝ እንጂ ቢያውቁ ኖሮ ዛሬ ላይ አይጠጉኝም ነበር። እቺ ምስኪን አለች እንላለሁ። ብቻ አላውቅም አላውቅም ከዚህ በኋላ ያለውን ወንድሜ አላውቅምና በዚህ ልክ ነው ያለው። ሌሎቹ እንዲማሩ አደራ ምላቸው ትልቁ ነገር ቢኖር ሰርታችሁ ያገኛችሁትን ብሉ እንጂ እናባዛለን ከዚህ በላይ እናድጋለን እያላችሁ ንብረቶቻችሁን በጠላት አትበሉ፣ በሰዎች አትበሉ፣ ጠንቋይ ነን በሚሉት ሌላ ሌላ ስም ይዞ በሚመጡ ሰዎች አትበሉ፣ ተጠንቀቁ፣ ከኛ ተማሩ። እኛ ቢያንስ ማስተማሪያ እንሁን። ሁለተኛ ምናልባት የታሰረ አቶ ታዴ እኔ መታሰሩ ብዙ ይጠቅማል ብዬ ባላምንም ምናልባት እኔ በህይወት እያለሁ እሱ ከዛ ይውጣ እንጂ ችግር የለም። መቼም እሱም እዛ አይቀልጥም። እስከዛ ቀን አልሞትም። ቢሞት ቢሞት እሱ ከወጣ በኋላ ሞታለሁ እንጂ እንዳው መድኃኒዓለምን የሚለምነው ከሱ በፊት ወጥቶ ሳያየው ሳላየው እንዳይሞት ብቻ እኔ ማየት ብቻ ነው የናፈቀኝ፣ ፊቱን ማየት ማየት አይቸው አይቸው ልሞት። በእኔ የደረሰ በልጆቹ ላይ ድረስ ይሄ ነው የምለው። ብቻ
እስቲ እንግዲህ የነበራችሁ የኑሮ ሂደት ከቤተሰብ ብር በመውሰድ የእናትሽን ቤት አስይዛችሁ በመስራት ነው እዚህ የደረሳችሁት እና ያሳለፋችሁት መንገድ የሄዳችሁት መንገድ ምን ይመስል ነበር? ልጆቻችሁ ከቤተሰቦቻችሁ ጋር የነበራችሁ ግንኙነት ምን ይመስል ነበር?
ያው እንደነገረህ እሱ አዎ የእናቴን ቤት አስይዤ ነበረ መኪና የገዛ ነው። ቤታችን ማለት የአብርሃም ቤት በለው። ከክፍለ ሀገር በጣም ብዙ ልጆች የእሱንም ዘመዶች የኔንም ዘመዶች እያመጣን አስተምረን ለቁም ነገር ያበቃናቸው በጣም ብዙ ልጆች አሉ። ማንም መንገደኛ ነበር ገብቶ የሚበላበት ቤታችን የታወቀ ነበር። ሰፈራችን ላይ ሄደህ እነ ከሌ እነ እመቤት ብለህ ብትጠይቅ ማንም ነው የሚነግርህ። የወይዘሮ እመቤት ቤት የእሱንም ስም ጠቅሰህ ብትጠይቅ ማንም ነበር የሚነግርህ። ሁሉም ሰው እንደ ልቡ የሚኖርበት ቤት ነበር። ምንም ጎሎ አያውቅም። ምንም ብዙ ልጆች አስተምረናል። ከዛም አልፎ ተርፎ ቤተሰቦቻቸው አቅም የሌላቸውን ልጆች እናስተምር ነበር። ሰፈር ውስጥ አንዳንድ ደካማ ወላጆች ነበሩ። እነሱንም እናስተምር ነበር፣ እንረዳ ነበር። አንዳንድም ደግሞ ግብረሰናይ ድርጅቶች ነበሩ፣ እዛም እንረዳ ነበረ። የተለያየ ቦታ እርዳታ ነበረን። እሱም በጣም የዋህ ሰው ነው። ከክፍለ ሀገርም ሲመጣ ለጎረቤት ሰዎች ሁሉ ጤፉን ጭኖ ከሰሉን ጭኖ የማያመጣው ነገር የለም። ከዛ በኋላ ደግሞ ደረጃችንም ከፍ እያለ የተለያዩ መኪኖች ስናፈራ ምን ስንልም ሰፈር ውስጥ ብዙ ወጣቶችንም የስራ እድል ፈጥረንላቸው ነበር። መንጃ ፍቃድ በማውጣት መኪኖቻችን እንዲይዙ አድርገናል። ወጣቶችን በማደራጀት ብር በመስጠት የተለያዩ ስራዎች እንዲሰሩ ያደርግ ነበር። ስለዚህ በጣም ጥሩ ኑሮ ላይ የነበረን ሰዎች ነን። የኔም የእህቶቼ ልጆች የወንድሞቼ ልጆች በጣም ብዙ ልጆች ለትልቅ ቁም ነገር ትልቅ ደረጃ የደረሱት በእኛ ቤት ንብረት ነው። እሱም ከክፍለ ሀገር የእህቱን ልጆች አብረውት ያላደጉትን የአባቱን የእናቱን ልጆች የእንጀራ አባቱን የእንጀራ እናቱን ልጆች ሁሉ አምጥቶ በማስተማር ትልቅ ደረጃ አድርሷል። ይሄ ሀብት ንብረት ከመጥፋቱ በፊት በጣም ብዙ ልጆች ህይወታቸው መስመር ይዟል፣ ተለውጦበታል። አሁን ለዚህ በቅተን እኛ ዞሮ የሚያየን አጣን እንጂ የት እንዳለን የሚያውቁም ያሉ አይመስለኝም።
እንደው በዚህ ልክ ሰዎችን የምታግዙ ሰው የምትደግፉ ሰዎች ከሆናችሁ እንደው እናንተ ጎዳና ስትወድቁ ሰው እንዲህ ቆሞ እንዲያያችሁ ያደረገው ነገር ምንድን ነው?
አዎ ምናልባት እንደነገረችህ ነው እና እንደነገርኩህ ነው። ቅድም ባለቤቴ አንስታለች፣ እግዚአብሔር ይስጣትና እንዳው ከኔ በላይ ነው የምታስታውሰው፣ ከኔ በላይ የኔ የረሳሁትን ሁሉ ታስታውሳለች። እኔ ረስቻለሁ። በቃ ይሄ ሀብት ከጠፋ በኋላ እነዚህን የረዳኋቸው ሰዎች ራሱ ዞር ብሎ ማንም ስለማይጠይቀኝ ትዝም አይለኝም ማለት እችላለሁ። ምንም ስለማይጠቅመኝ ይሄ ጠንቋይ የሚባለው ይሄ መናፍስት ዓለም ላይ ያለ ሰዎች ሲያሰሩ የሚያሰሩብህ ይሄ ነው ተብሎ የሚነገር አይደለም። ይሄ ነው የሚባል አይደለም። አልኩ እኮ እሷ ብቻ ነች ከኔ ያልተለየች። ይኸው ልጆች ተበትነዋል። ያስተማርኳቸው የአጎቴ ልጆች፣ የወንድሞቼ ልጆች ብቻ ምን ብዬ ላውራልህ? ከጎዳና ላይ አንስተን ያስተማርናቸው ሰዎች ዞር ብሎ ሰዎቹ እንዳይጠይቁን አድርጎ ነው ያሰራብኝ። እንኳን የህግ ከለላ እንዳላገኝ አድርጎብኛል። የትም ሲሄድ ማንም የህግ አካላት ፊት አይሰጠኝም። ተበድያለሁ እያለቀስኩ ሲሄድ እጄ ላይ የተረፉ ዶክመንቶችን ይዤ ሲሄድ እንዴ ተቀይረዋል ይላሉ። ጽሁፉ ትክክል አይነበብም፣ ይሄ ኮፒ ነው ይላሉ። ምን እንደተደረገ ምን አላውቅም። ብቻ የደረሰብኝ በደል ይሄ ነው ብዬ የምነግርህ አይደለም። ታደ ያመጣብኝ በቤት ላይ ያወረደው መዓቱን ይሄ ነው ብዬ አልነግርህም። እኔ እንደ እሳተ ገሞራ ነው የወረደብኝ እና ማንም አይቀርብን። ማንም ዞር ብሎ የት ሄዳችሁ?
ለምን እንደዚህ እናንተ በምትሉኝ ልክ ሰውን እያገዛችሁ እየረዳችሁ እየደገፋችሁ ከኖራችሁ ብዙ ጊዜ ሰው ይረዳዳል። እንደው ዘመድ ጓደኛ የሆነ ነገር ላይ ወድቆ ማየት አንፈልግም። እውነት ለመናገር እንደ ሀገርም እንደ ባህልም እንደ ሀበሻም የትኛውም ሀበሻ ወንድሙን ጎዳና ላይ ማየት የሚፈልግ ያለ አይመስለኝም፣ እንደው ከአቅም በላይ ካልሆነ በስተቀር። እናንተን ግን ሰው እያየ እንዲተዋችሁ ያደረገው ነገር ምንድን ነው?
የተለያየ ሃይማኖት ቦታ ተከታትያለሁ። ከዛ በኋላ መቼም ተመልሼ ጠንቋይ ቤት አልሄድም። ከሱ ድጋሜ ላለ ተምሬያለሁ።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ።
እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
በቃ ሲጮህ ሲለፈልፍ ምንድን ነው የምለው? ሰው እንዳይቀርብ ተሰርቶብሃል፣ ንብረትን እንድታጣ ተሰርቶብሃል። ይሄ ነው የሚሰማው። እንግዲህ እኔ ሰው ሲያልፍ ጠራዋል እኮ ይገርምሃል። እንዳው ልጆች ህፃናቶችን ሲጠራቸው ራሳቸው ኧረ እያሉ ጥሎኝ ይሮጣሉ። ሽማግሌም እንዳው ወድቄ አንሱኝ ስላቸው ማንም አይሰማኝም። አሁን ወጣቶች ድሮ መንገድ ላይ ሰውን ይረዳ የነበረ እኔ ልጅ ሆኜ ሳድግ ሰዎቹን እየረዳው ነበር ያደግኳቸው። ያንን ያህል እንኳን ካገኘው በኋላ ቢሆንም እቃ የተሸከመ ሳላግዝ አልፌ አላቅም። የደከመን መንገድ ላይ ሳልደግፍ አልፌ አላቅም። ህፃናቶቹን ቦርሳ የያዙ ሰዎች ህፃናቶቻቸውን ተረክቤ ወይም ቦርሳቸውን ይዤ ሻንጣቸውን ይዤ ትራንስፖርት የሚይዙበት ቦታ አድርሼ ነበር የሚሄደው። ነገር ግን አሁን የሚባለው ሲሄድ ተሰርቶብሃል፣ ሰው እንዳይቀርብብህ፣ የህግ አካላት እንኳን እንዳይረዳ፣ ሰው እንዳይረዳ ተደርጋል። ይሄ የቀበሌ ቤት እንኳን እንዳናገኝ የተደረገ ነገር ይሄ ነው። ስንቴ አቤቱታ ብያለሁ። እዛ የላይኛው ወረዳ፣ እታችኛው ክፍለ ከተማ ያለው ወረዳ፣ እዛ በኩል እዛ ጋር ያለው ስንት ቦታ ሄጃለሁ። ማንም አያናግረኝም። ዘበኛ ውጣ ይለኛል። ውጣ። ምን አይነት እንደተደረገብኝ በህይወቴ ላይ ምን እንደተፈጸመብኝ አላውቅም። የተሰራ መድኃኒት ነው የሚባለው። እንግዲህ ያልገባውበት ሃይማኖት ቦታ የሚባል ነገር ያልሄድኩበት የለም። ሃይማኖትን ሁሉ ቀይሬ ሄጃለሁ። መፍትሄ ከሰጠኝ ብዬ ምናልባት እዚህ ጋር ስለሚያቆኝ ይሆናል ብዬ ከዛኛው ወደዛኛው ሃይማኖት ሲቀይር፣ ከዛኛው ወደዛኛው ሃይማኖት ሲቀይር፣ ከዛኛው ወደዛኛው፣ ከየተኛው ብዬ ላንስ፣ ከየተኛው ብዬ በቃ የተሰራው የሚፈታ አይደለም ነው የሚሉ። ያ የሰራው ጦንቃዩና ደጋሚው ካልሞተ አይሆንም አሉ። የተኛው ደጋሚ እንደሆነ እንዴት አውቄ እንዴት አድርጌ ሊወቅ? እጁ ላይ ታዴጋ ነው ያለው። ምን አድርጌ ልወቅ እልሃለሁ። ይሄ ነው ያለው። ሰው ማይቀርበኝ ከዚህ የተነሳ ነው የሚባለው። ልብስ እንኳን ልብስ ለበዓላት እኮ አጠገቤ ለተቀመጡ ሰዎች እንጀራ ይታደልላቸዋል። እነን ያልፋሉ። ይገርምሃል። ወሰረፋ ወልፍ ሰልፍ እንደዚህ ቁጭ ብለን እነን ያልፋሉ። ፌስታል ይዤ ከኋላ እኔ እየተከተልኩ ተመልሶ ጨረስኩ ይለኛል። ቅድም ሰጠው እኮ ይለኛል። ባዶ ፌስታል ይዤ እኮ ያልተደረገብኝ ምን አለ? ምኑን ላንሳ? ምኑን ላውራ? ሆደን እንዴት አውጥቼ ላሳይ? ምን አድርጌ ላሳይ? ወረቀት አይደል አንብቤ የምትረዳኝ። እንደ ወንድ ልጅ አይደለም አሁን ያወራሁት። ያው የመጨረሻ ከዚህ በኋላ የዚህ አይነት እድል ስለማላገኝ ቢያንስ ላውጣው ላውጣው ብዬ ላውጣው እምባዋን ላለማየት ማልደበቅበት ማልሸሸግበት ያለ ሴት ልጅ ነች፣ ትሰበራለች። ወንድሞቹ አቅም ያላቸው ቤተሰቦቿ ነይ የሚሏት እሷን እኔን ኧረ እኔን ማንም አይደለም ነይ ልለኝ እንደው ድመት ራሷ እሺ አትለኝም። እሷ ብቻ ነች እንግዲህ እኔ ሲያሰራ ከእኔ እንዳትላቀቅ አድርገው እሱን ማሰርቱ ይሆናል ብዬ አሁን እየተጠራጠርኩ ነው። ወዳ ብቻ አይደለም ልጆቼ እንዲበተኑ ካደረገ ልጄስ የስጋ ተካፋይ የሆነ ጥሎኝ ሄዶ እሷ እንዴት መንገድ ላይ ያገኘዋት ልጅ እንዴት ይህንን ያህል ከኔ ጋር እንዲህ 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 ከኔ ጋር የተጣበቀችበት ራሱ ላውቀው አልቻልኩም። እጠራጠራለሁ። ብቻ ልጄ ተወኝ እና ይሄ ነው የደረሰብኝ፣ ይሄ ነው ያለብኝ፣ ይህን ተብያለሁ። እርዳታ ያልጠየቅኩበት የለም። ድሮ እኔ እረዳቸው የነበርኩበት ቦታ ሁሉ ሄጃለሁ። አናውቅም ስምህ የለም አለኝ። ይገርምሃል። ተራድኦ ድርጅት ላይ ሄጄ ስምህ የለም የኔ አዎ ፋይል የለም ፋይል አለኝ። መታወቂያ አልጣልኳትም አለች። ጣልን እንደዛ ባለፈው ወደቀችብኝ መሰለኝ እና ሳሳያቸው እንዲህ የሚባል የለም አሉ። እሺ ሌላ ስጥፋ እንደው ፋይል የተባለው ትልቅ የሰው ሁሉ ያረጀ እያለ የኔ ከዛ ውስጥ ምን በላው ልበል? ምን በላው ልበል? እኔ ቤት ስጡኝ አላልኳቸው፣ መሬት ስጡኝ አላልኳቸው። ቢያንስ እንኳን ያነ የረዳኋቸው ሰዎች ስልካቸውን ሰጥተውኝ ደውዬ እንኳን አንዳንድ ነገር እንኳን የዕለትን እንኳን ቢያደርጉልኝ ብዬ ብሄድ ይሄ ሁሉ አልተሳካልኝም። እና በየ ቤተ እምነት ቦታዎች ቦታ በር ላይ እየሄድኩም ሰዎች 40 ብር 50 ብር አራት አምስት እንጀራ እስር ሲያገኝ የለም እኔ ጋ። እንደገና ዳቦ ቤት መጥቼ እለምናለሁ። ዳቦ አንዳንድ ይገፈትረኛል። የዘንድሮ ወጣት እኮ ተወኝ፣ ይገፈትሩኛል፣ ይገፉኛል። ምን ላድርግ? እኔስ ቶሎ መሞት ፈልጋል። ለምን እውነቱን አልነግርም፣ ግን ምን ላድርጋት? አስክሬን የት ታደርገዋለች? የት ትቅበር? ወንዝ እንዳትጥል ገላ ጣለች ተብላ ልትጠየቅ ነው። እችንም ያገኟት ምቀምሰው እሷ እኔ ከሞትኩ በኋላ እንዳትጠየቅ ብዬ ነው እንጂ እኔስ ጨርሻት ነበር። ራሴን የማጠፋበት ብዙ ነገሮች ነበሩ። ምን ላርጋት? ለማን ልስጣት? እና ይሄ ነው ምልህና ብዙ ማውራት ይችላል፣ ግን ምን ይጠቅማል? ምን ይፈይደኛል ብዬ ማን ነው አሁን ይሄንን ለዚህ መልስ እኮ ሰጪ አካል አለ ብዬ አይደለም። እንደዚህም ሁሉ አሁን የለፈለፍኩት ያወራሁት ይሄንን ያህል ጊዜ ጎዳና ላይ ወድቄ አንድ ሰው ዞር ብሎ እዚህ ያየኝ የለም። እንደው የተሰራ መድኃኒቱ ውሸት ነበር ይላሉ። አንተ ስትመጣ ገረመን እና አንተ ስትመጣ ደነገጥኩኝ ልጄ እልሃለሁ። ምንም ባትረዳኝም ምንም ባታደርግልኝም አጠገቤ ሰው አድርገህ ቆጥረኸኝ ቁጭ ብለህ ስላናገርከኝ ፈጣሪ ይስጥህ ነው ምልህ። ሌላ ምልህ ነገር አይኖረኝም። ያጡትን አጥቻቸዋለሁ። ነገር ግን ብትችል ብትችል ልጆችን በምን ልክ ልታገኝ እንደምትችል አላውቅም። ጋዜጠኛ ነህ መሰለኝ። ምናልባት ጋዜጠኛ እንደመሆንህ መጠን እኔ ስማቸውን እሰጥሃለሁ፣ የእናታቸውን ስምና የኔ ምናልባት ጎዳና ላይም ወድቆ ከሆኑ ወይም ጥሩ ደረጃ ላይም ደርሶ ከሆኑ እንዳው ላስቸግርህ ልጄ አፈላልገ በህይወት አሉ እንዲረዱኝ አይደለም አሁን በህይወት መኖራቸውን ብታጣራልኝና በህይወት አሉ የሚባለው ነገር ብትነግረኝ ደስ ባለኝ። በህይወት መኖራቸው ጎዳናም ሆነው በህይወት አሉ የሚባሉ እስር ቤትም ገብተው በህይወት አሉ ይባሉ ብቻ በህይወት እንዲኖሩ ብቻ ፈልጋለሁ።
እሺ፣ በእውነት ከልብ ነው የማመሰግነው። የልብህን የውስጥህን አውጥተህ ስለነገርከን እናመሰግናለን። በእውነቱ ከሆነ እንደው አንቺንም ተመሳሳይ ጥያቄ ልጠይቅሽ፣ ቤተሰቦችሽ ጥሩ ላይ ናቸው? እንደው እንዴት ነው እነሱ ራሱ ያልፈለጉሽ፣ ሊወስዱሽ ያልሞከሩት? ሌሎች ረዳናቸው የምትሏቸው ሰዎችስ ለምንድን ነው እናንተን ያልፈለጓቸው?
ያ እኛ አናውቀውም ምክንያቱን፣ ያው እንደነገርኩ ግን መጀመሪያም እዛ እንደምንሄድ ማንም ሰው አያውቅም ነበር። እሱ ጋር ስንሄድ ያለን ንብረት ጨምርላችኋለሁ፣ ሰው እንዲወዳችሁ አረጋችኋለሁ፣ የተሻለ የስራ እድሎች እንዲሰጧችሁ፣ በተለያየ ሀገራት ላይ የተለያየ company ዎች እንዲኖራችሁ አደርጋለሁ ብሎ ነበር መጀመሪያ። እጁ ካስገባን በኋላ ግን ይመስለኛል ንብረታችንን ወደ እሱ ለማድረግ ስለፈለገ ሰው እንዲጠላን ያደረገን። ሰው ሁሉ የሚያይን፣ ሰው ሁሉ እንዲሸሸን ያደረገን። አንዳንዴ ምን ብዬ አምናለሁ እኔ ምናልባት ከነበርንበት አቋም ስለተጎሳቆልን ስለጠቆርን ብዬ አምንና ደግሞ የሚያውቁን ሰዎች ሁሉ ከሊት ነሽ ብለው ይጠሩና ሰላም ልንላቸው ስንል ልክ በምናብ እንደማያቸው ነው የሚሆነው። ማንም ሰው ሊያየን ፍቃደኛ አይደለም። በምን ምክንያት እዚህ እንደወደቅን ማንም መጀመሪያ አያውቅም ነበር። ከዛ በኋላ እኛ ያው ሰው እንዲማርበት አንዳንድ ሰው ወደዛ መስመር ውስጥም ካለ እንዲወጣ ስለፈለግን ብቻ ቅርብ ለሚባሉ ሰዎች ያንን ነገር መንገር ጀመርን። ግን ፈጽሞ ሊረዱን አልፈለጉም። ፈጽሞ በቃ ሰው እንዲጠላን፣ ሰው እንዲሸሸን፣ ሰው እንዳያየን ያደረገብን። ምክንያቱም ያንን ነገር ያደረገው ሰው ካየን ከቀረበንማ ይጋለጣላ። እጅ ውስጥ የገባው ንብረት መልሶ ወደኛ ይመጣል። ያንን ነገር ስለማይፈልገው እሱ ሰው አንቅሮ እንዲተፋን ያደረገው። ጭራሽ ሰው እንዳያየን፣ ሰው እንዳይረዳን ያደረገው። የዕለት ጉርሳችን እንዳናገኝ ነው ያደረገው። እንኳን ቢሮዎች ላይ አይደለም በአካባቢያችን እኔ አሁን አፍሬ መደበቅ ጀመርኩኝ። ምክንያቱም ትላንት ሰው የረዳኸው ያደረክለት ሰው እኮ አጸፋውን ትፈልጋለህ አይደል? ዛሬ ስትቸገር ስትወድቅ ቢያንስ የዕለት ጉርስህ እንዲሰጥህ ትፈልጋለህ አይደል? ጭራሽ ተበዳይኛ ሆነን ሰው ማየት እኛን የጠላው ማየት ማየት በቃ ያ ሁሉ ሰው በጣም ነው የጠላን። ያ እሱ ያደረገብን ነገር ነው፣ ሰው እንዲጠላን ያደረገው።
እናንተ እንግዲህ ከልጆቻችሁ ጋር የምትኖሩ ሰላማዊ ኑሮ የምትኖሩ ሰዎች ነበራችሁ። እንግዲህ እንደነገራችሁም ሰዎችን እየረዳችሁ እየደገፋችሁ የምትሄዱ እንዴት ነው ግን ንብረታችሁ ከመጀመሪያም ከዚህ ከጥንቆላ ህይወት ጋር የተያያዘ ነበር ወይስ ከጊዜ በኋላ ነው ወደዚህ ነገር የሄዳችሁት?
ምናልባት ወደዚህ የገባንበት ከሀብት ጋር በተያያዘ ምንም አይነት የሰው ላብ አልነበረበትም። ሀብት ያፈራንበት የራሴ ላብና የእሷ ላብ ነው። እሷ በከሰል እየተቃጠለች በቡታ ጋዝ ጭስ እየታፈነች፣ እኔ ድንጋይ እየፈለጥኩ ጭቃ እየተሸከምኩ፣ መቼም የቀን ስራ ይሄ ነው ተብሎ የሚወራ አይደለም። ያልሰራው ስራ የለም። ከቀን ስራ ውስጥ ያልሰራሁት አንድም ስራ የለም። ሙሉ አውቃለሁ። እና ያን ማገኛቸው ሳንቲሞች አላጠፋቸውም። 10 ብርም ላግኝ 20 ብርም ላግኝ አምጥቼ በቃ እንደ እህቴ ስለቀረበች ለእሷ ነበር የምሰጣት። ይሄ ሁሉ ከሆነ በኋላ እነዚህን ልጆች ያፈራን ልጆቹን ካፈራን በኋላ አንደኛ ልጃችን ታመመችብን። ሳንቲም ስለነበረ ያልሞከርንበት ዘመናዊ ሐኪም ቤት የለም። ከግል ከፍተኛ ሆስፒታሎች የመንግስትን ጤና ጣቢያዎቹን የትኛውንም ተዋቸው። የአዲስ አበባን ብቻ ያለ ውጭ ሀገር ያሉትን ቦታ ላይ ሁሉ አድርሰናታል። ግን ምንም አይነት መፍትሄ ሊገኝበት አልቻለም። የሃይማኖት ቦታ የተባለው ነው የተለያየ ቦታ ላይ ረግጠናል፣ መፍትሄ አልተገኘም። እና መቼም የልጅ ነገር ይጨንቅሃል። ያለ እሷ አንድም ነገር እሷን ሳላማክራት ማድረገው ነገር የለም አልነበረም። እሷም ለምን ተራ ስኳር ለጎረቤት አይሆንም? ዛሬ እኮ ሰጠዋት ትለኛለች። ከሰጠችም በኋላ ታዲያ ለእኔ ይሄ ይነገራል እንደ እላታለሁ። ይሄ ይነገራል ወይ? ሴት ልጅ እኮ ነሽ ለምን ትነግረኛለሽ እላታለሁ። እንዴ አብረን እኮ ነው ላብህ አለበት አንተ ባታይም እኮ አምላክ አይተዋል እያለችኝ ሁሉን ነገር የምትደብቀኝ ነገር አልነበረችም። ቺ አንድ ብርቅ የተባለችን ሴትዮዋ ጓደኛዋ ነበረች። ትመጣለች ፕሮግራም ቤት ሲኖር ጓዳችን የምትሰራው ምን የምታደርግልን ትልቅ እርዳታ ታደርግልን የነበረች ዛሬ ካጠገባችን የለች፣ እሷ ነች። እሷን እኮ አማክሬ እንደዚህ መፍትሄ የሚሰጡ ባህላዊ መድኃኒት ቤት አሉ። ብዙ ሰዎች እዛ ቤት ሲሄዱ ተፈውሷል አሉ። መጀመሪያም ውስጤ ብዙ ባያምንበትም መቼም ልጅ ነውና ለምን እኔ ራሴን እኔ አልፌ ልጄ ለምን አትድንልኝም በሚል ምክንያት እዛ ቦታ መመላለስ ጀመርን። በየጊዜ እነዳለን። ልጅቷ ደግሞ ከተወሰነ ጊዜ በኋላ ለውጥ እያየን መጣን። ለውጥ
ቀጥታ ታደጋ ነው የወሰደቻችሁ?
አይ ታደጋ ሳይሆን እሷ የወሰደችው አባቷ ጋር ወሰደችን። ሐሙስ ሐሙስ እዛ ይካደም ነበር። እኛ ቀጥታ የሄድነው መድኃኒት ፍለጋ ነው። ይሄ ሌላ ነገር ከጀርባ መኖሩን ምኑን ምኑም ታሪክ የለንም። ጥያቄያችን አንድና አንድ መድኃኒትና መድኃኒት ብቻ ነው የምንፈልገው። ልጃችን በእግሯ ቆማ ማየት፣ እንደ ሰው ልጅ ስትጫወት፣ እንደ ሰው ልጅ ስትማር፣ እንደ ሰው ልጅ ስትነግድ፣ ስታድግ፣ ጓደኛ ስታፈራ፣ የራሷን ህይወት እንድትኖር ነው አላማችን፣ ፍላጎታችን የነበረው። መቼ ማንም አባት ለልጁ የሚመኘው የሚያስበው ይሄ ነውና አይደለም ሰው ለወለደ ልጁ ለጎረቤቱም ያስባልና ይሄንን ነገር እና ይሄ ነው የነበረው። መድኃኒት ነው directly የሚሰጡ ተባለ። ሄደች፣ ብርቅን አናገረች። አናገርኳት አለችኝ። እሺ እንግዲህ እንዳልሽ ሆና አልኳት። እንዳልሽ ሆና ከዛን ብርቅ አባቷ ጋር አገናኙን። እዛ ከአባቷ ጋር ሐሙስ ሐሙስ እንሄዳለን። ስንሄድ ብዙ ነገር ነው የሚደረገው። ብዙ ሰው ነው ያለው። እንኳ እኮ እኛ ምን ይሄን የሚታየን አንድ ፍሬ ሰዎች ነን። ግዙፍ ግዙፍ የሆኑ ቦርጫቸው ይህንን የሚያካክሉ ውጭ የቆሙ መኪናዎች ብታይ መኪኖቻቸው እራሱ ይናገራል። ቀይ ልበል ጥቁር ሊበል ምን እኔ ስሙም ጠፍቶብኛል። በቃ ታጅቦ የሚመጣ ሁሉ አለ እኮ ታጅቦ ከጎኑ ምናምን ቁጭ ቆሞ ሰው ይጠብቃል። ገፍተው ወጥተው ይሄዳል። አየን እኛ መፍትሄ አግኝተናል እያሉ ነገሩን። ይሄ አባ የብርቅ አባት ሲያገናኘን ታደ ብዙ ነገር አለ፣ ብዙ ነገር ሊረዳን ፈለገ። በሰዓቱም ያበረታታን፣ እኔም ልጄ ከዚህ ነው የተሻለችው እያለን ከዛ በኋላ ነው ከዚህ አልቋረጥም ያልኩት። ከሰውየው ጋር ተጣብቄ የቀረሁት። እኔን አይታችሁ ከነ ተማሩ አለ። መቼም ሰው ነህና ከሰው ትማራለህ። እኔ ደግሞ ቅድም እንደነገርች ሰው አምናለሁ አምናለሁ። ሰው ታደ ወዳጃችን ሆነ ዘመዳችን ሆነ። እኔም ከዚህ ከልጅቷ ጤና ጋር ተያይዞ እናቷ እንዳትረበሽ የሚለው ነገር ነው ትልቅ ነገር ማድረገው። ከልጅቷም በላይ እናቷን ነው ማየው እና ልጅቷ የሆነ ነገር ስትሆን ትከፋለች፣ ታለቅሳለች። እኔ እንዳላይ የምጠራቸው ነገሮች ስለነበሩ የእሷን ፍላጎት ማሟላት ነበረብኝ። ለገንዘብዬ ልጄን ከማጣ እያልኩ ታደ በዛ መካከል እኔ በጣም ሲቸገር ለምን አንዳንድ ስራዎቹን እኔ አላስተዳድርም፣ ውክልና አይነት ስለምን አሰጠንም የሚል አይነት ምናምን አመጣ። ታደ አይተናል። አብረን እኮ ነው የእምነት ቦታ የምንሄደው አብረን መተንም ከእምነት ቦታ የተረፉ ነገር ያመጣ ነው በጋራ ነው የምንቋደሰው። ምን ባለው ከቤት ያድራል። ሲታረድ ግማሹ እሱ ቤት ነው፣ የራሴ በግ ከገዛው ለሱ በግ ነው። ምንም ልልህ አልችልም። እና ይህንን ደረጃ ሁሉ ከመጣን በኋላ እዛ የመሄዳችን ትልቁ ዋና ምክንያት የልጃችን ጉዳይ ነው። ብርቅን ጓደኛዋን አገኘናት። ጓደኛዋ ከአባቷ ጋር አስተዋወቁን። ከዛ
አባቷ ናቸው ማለት ነው ወስደው እዛ
አባቷ ነው እንደ አባቷ ነው እንደ ተወኝ እስቲ ልጅ አባት ባል ይሻላል። እነዚህ ልጆች አሉ እኔ አባት ባል ይሻለኛል። እና ብቻ ምን አወራሃለሁ።
ንብረታችሁን ግን እንደዚህ ስታጡ ሂደት ይኖረዋል ብዬ አስባለሁ። እንደው በአንዴ አታጡትም።
ልንገርህ፣ ስለ ንብረቱ ልንገርህ። መጀመሪያ ውክልና ነው መስጠት የጀመርነው። እኔ ግማሽ ውክልና ነው እየሰጠሁት የነበርኩት። ከጊዜ በኋላ የሌለ አመኔታ አለ አይደል? ትልቁ ነገር የተሸነፍኩበት በሙሉ ለሱ መታዘዝ ነው የጀመርኩት። በሙሉ ለሱ እሱ ያለኝን እሽላለሁ እሽላለሁ። የምትታየኝ ልጄ ነች። ሁሉ ነገር ለሱ እሺ ነው። ከእሺ ውጪ አንድም ቀን እምቢ ብዬ ማውቀው ነገር አለ ብዬ አላስብም። በቃ መጀመሪያ የተሸነፍኩት በእሽታ ውስጥ ነው። ይሄንን ለዛኛው ቤት ማድርግ ሲለኝ ወስጄ ሳደርግ፣ ይሄንን ለከሌ አድርግ ሲለኝ ሳደርግ፣ ይሄንን እንዲህ አድርግ ሲለኝ፣ ምክንያቱም ከኔ ተምሯል፣ እሱ ተምሯል፣ እውቀት አለው፣ እውቀት አለ፣ የቀሰመ እውቀት አለ፣ የበሰለ ሰው ነው። እኔ ረጋ ይላል፣ እንደ እኔ ቀበጥ አይደለም፣ ረጋ ይላል። ስለዚህ እሰማዋለሁ። ብዙ እኮ መንገዶች፣ ጥሩ መንገዶች እኮ መጀመሪያ አሳይቶኛል። በዚህ ሂድ በዚህ ሂድ ብሎ መንገድ አሳይቶኛል፣ ማላቃቸው ያንን ለካ መንገድ ያሳየኝ እሱን መንገድ ተከትዬ መጨረሻ ገደል እንዲገባ እሱ መጀመሪያ የሚያሳየኝ ቦይዋ ትንሿን ነው። ለካ ከጀርባ ያለው ገደል እና
ንብረታችሁ ሲወሰድባችሁ እንዴት ነው ሰው አንድ ነገሩን ሲያጣ ማይቆጨው?
እንዴት መሰለክ፣ እኛ ወደዚህ ሲጀመር ወደ ንብረት አልገባንም። መጀመሪያ በማናውቀው ሁኔታ ነው ወደ ንብረት መወሰድ ውስጥ የተገባ ነው። አንደኛ እኔ ብርቄ ጓደኛዬ ናት። ለብዙ አመት ጓደኛዬ ነን። ከጓደኝነት አልፎ ቤተሰብ ነበርን። ከዛ ነው ወደ አባቷ ወሰደችኝ። አባቷ ቤት ነበር ታዲያየን። ከዛ ሊረዳን እንደሚፈልግ ነገረን። ከዛ ደግሞ እንዳለውም ግን ልጃችን ላይ ብዙ ለውጥ ስናይ እኛ ዋና አላማችን ልጃችን ነበረች። ንብረት ፈጽሞ አያሳስበንም ነበር። ምክንያቱም ያልጨረስንባት ንብረት የለም። እሷ እንደነገረ የተለያየ ቦታ ወስደን ያልጨረስንባት ነገር የለም። ስለዚህ ከዛ በኋላ ምንድን የሆነው የዚች ልጅ በሽታ እንዳይመለስባት እንዲሁ እንዳገገመች እንዲሁ ደህና እንደሆነች እንድትቀር ይሄ ነገር ለምን እንዲህ አይሆንም፣ ይሄ ነገር ለምን እንዲህ አይሆንም ሲል እኛ በማናውቀው ሁኔታ ነው እሺ ውስጥ የገባ ነው። ውሃ ሲወስድ እያሳሳቀ ነው አይደል የሚባለው? እኛ አናውቀውም። በምን መልኩ ንብረታችን ጥቅልል ብሎ ውስጥ እንደገባ አናውቀውም። ምክንያቱም እኛ ሁሌ ከሱ ቤት አንጠፋም። በቃ ከሰኞ እስከ ሰኞ እዛው ነን። እንደ በቃ የሚጨሰው የሚጨሳል፣ ሲዘፈን ነው የሚታደረው፣ ሲታረድ ነው፣ ሲበላ ነው። እኛ ብቻ እኮ አይደለም። ቅድም እንደነገረህ እሱ ማይመጣ ሰው የለም። ዶክተር አለ፣ አርቲስቱ አለ፣ ፓይለቱ አለ፣ ሁሉም ህዝብ እሱ ጋር ነው ያለው። ስለዚህ እኛ አንድ ተራዎቹን ንብረቶቻችን እንዴት ብሎ እንደዚህ ያደርገናል ልበል? ልጃችንም ላይ ለውጥ አይተናል። ስለዚህ የኛ የሚጠበቀው እሺ ብቻ ነው። እምቢ ካለን የመሰለኝ ያው እሱ እንደነገረ የልጅ ነገር መቼስ በልጅ አትፈተን፣ ልጃችን ወደ ነበረችበት የምትመለስ ነው የመሰለን። ስለዚህ እኛ የልጃችን ጤንነት እንዲቆይ ያለን ነገር እየበዛ እንዲሄድ ሞኝነታችን እሺ ብቻ ነው የምንለው።
እንደው መጨረሻ ላይ ምንድን ነው የተፈጠረው እናንተን እስከ ጎዳና ድረስ ያደረሳችሁ?
መጨረሻ ላይ ማየው ልክ እኛ እንዴት መሰለ ያወቅ ነው የለፋንበትን ሀብታችንን ንብረታችንን አንድ ቀን እንደዚህ ቁጭ ብለን ከእሱ ጋር ቤት ውስጥ ቡና እየጠጣን እየተጫወትን ማናቃቸው የህግ አካላት መጡ። የህግ አካላት መጥተው ይሄ ቤት የኛ እንዳልሆነ በእኛ ስም እንዳልሆነ ከዚህ ቤት እንድንወጣ ነገሩን፣ ትዕዛዝ አስተላለፉ። በዛ ሰዓት እኔ ራሴን አላቅም። እንዴት ነው ልጆቼን በትኜ?
አይዞሽ እንግዲህ
ዝም በይ፣ አንዴ ጠፍቷል እኮ። ቻይ ችለሻል አይደል እስከ ዛሬ ምን ለሄደ ምን ያስለቅስሻል? ተይ እናት አለም በቃ ተይ። አዎ ብዙ አትጠይቃት፣ ውስጧ ተሰብሯል። ውስጧን አታቆሳስል።
እሺ እንደው መጨረሻ ላይ በዛ ሁኔታ ነው ቤቱ ሲቀር ነው ያወቃችሁት?
አዎ አሁን እሷ እንዳለችህ ትነሽልኝ ታዲያ ተነሽ ወይ ካልቻልሽ እንደ ሊተንፈስበት እንደተባለ ሌሎቹ ሁሉ ጠፍቶ ጠፍቶ ምናልባት ሰው ልጅ መጨረሻ የሚያስበው ማረፊያው ነው አይደል? ሌላ ሌላ ሆኖ ይሄ ማረፊያን እናጣለን የሚል ነገር ምንም ነገር የለም። ምንም ነገር።
አይዞሽ በቃ እንዴ አይዞሽ አይዞሽ
ተይ ራስሽን አትጉጂያ።
አይዞሽ።
ራስሽን አትጉጂ።
እንደውም እንትን በለው በቃ አንዴ ከታርገውና ምሳ ምናምን ይብሉና እስቲ ምሳን ኑ ተነሱ፣ እስቲ ምሳ ምናምን እንብላ። ተነሱ ተነሱ ተነሱ፣ በቃ ተነሽ እናቴ አይዞሽ ተነሽ። እሺ እንግዲህ ውድ ተመልካቾቻችን ታሪኩን እንደሰማችሁት እንግዲህ እነዚህ ሰዎች የደረሰባቸው በደል እጅግ በጣም የሚያስከፋ እጅግ በጣም የሚያሳዝን ነገር ነው የደረሰባቸው። ብዙ ሰዎች ብዙ ነገር ደርሶባቸው አግኝቼ አውቃለሁ። እነዚህ ሰዎች ላይ ግን የደረሰው ግፍና በደል እንግዲህ በጣም አሳዛኝ ነው። እዚህ ወንጀል ውስጥ የተሳተፉ ሰዎች ብርቄም ሆነች ታዴ የሚባለው ሰው በቁጥጥር ስር ውለዋል። እንግዲህ የቀሩን የብርቄ አባት ናቸው። በትላንቱ ፕሮግራምም ለማየት እንደሞከራችሁት እኔ ላይ ምንም ማስረጃ የላችሁም ነው የሚሉት። እንግዲህ ዛሬ እሳቸውን በቀጥታ አግኝተን ይህንን ታሪክ እንደ ማስረጃ አድርገን አቅርበን ከእሳቸው ጋር መደረግ ያለበትን ለማድረግ ተመልሰን መጥተናል። ለዚህ በጣም ደክሞናል። እንግዲህ ቀጥታ ወደዚህ ነው የመጣ ነው ምሳ በልተን እንግዲህ ትላንትና ሙከራ አድርገን ነበር። እሳቸውን እያስፈራሩንም ነበር። የብርቄ ባል እንዳያገኛችሁም ስንባል ነበር። ግን ምንም አማራጭ የለንም። ዛሬ ግን ገብተን ይህንን ጉዳይ ለአንዴና ለመጨረሻ ጊዜ መጨረስ አለብን። እኛ ነን አንዴ ክፍል። እሺ፣ እንዴት ነው? ሰላም ነው?
እንዴት ነው?
አለን። የብርቄን አባት ልናገኛቸው ነበር የመጣነው።
ትናንትም መጣችሁ ነበር። ዛሬ ግን
እሺ እኛ ነን።
ማን ነው?
እነዚህ ናቸው ትላንት
ምንድን ነው እንዲህ ትላንት መጥቶ ነበር ያልኩኝ እነሱ
ትላንት የመጡት። አዎ።
እሺ ምንድን ነው አሁን ዱላው ምናምን?
ምን ፈልገው ነው?
እሳቸውን ፈልገን ነው የመጣ ነው። እሳቸውን ልናገኝ ነው የመጣ ነው።
ምን እዚህ አዎ።
አንተ ነህ የብርቄ ባል ማለት? ስለዚህ እሳቸውን
እናንተ ብዙ ነገር አደረጋችሁ።
ይኸውልህ አሁን አስገባና እሳቸውን እናገኝ።
ምን ልትሰራ ገባ? ሲጀመር ለምን አስገባቸው? አንተ ለምን አስገባ?
እሺ አንዴ ይኸውልህ ሰው ልናናግር ነው የመጣ ነው።
ማን ያስገባ? ማን ግባ ብሎ ገባ? ምን የሰራው ነገር ጥሩ ነገር መስሎ ነው እንዴ የመጣው?
ስለዚህ አናግረን።
ባለቤቴን እንዳሳሰርክ እኮ አንተ አውቃለሁ።
እሺ አሁን እኛ እንደሳቸውን ልናናግር ነው የመጣ ነው።
ሰውዬ ክብርህን ጠብቅ።
ስነ ስርዓት ያዝ አንተ። ስነ ስርዓት ያዝ። ምንም ዛቻና ማስፈራሪያ አያስፈልግም።
ክብርህን ጠብቅ ክብርህን ጠብቅ። ክብርህን ጠብቅ። በህግ አምላክ ውጣልኝ።